ያቺ የሱነማይቱ ሴት ምንድን ነው ያለችው? ምንድን ነው አለች? እስቲ ሁሉ ነገር ደህና ነው በሉ። ሁሉ ነገር ደህና ነው በሉ። ኑሮዬ ደህና ነው፣ እኔም ደህና ነኝ። ከዚህ የበለጠ ይሆናል። አሜን ይሆናል። ለዚህ ነው ሙሴ ላይ የተገለጸው የእግዚአብሔር ክብር ከሌላዎች ሰዎች ጋር ሲታይ ምንም አይገናኝም ያልኳችሁ። እንግዲህ ስለ ሙሴ በጣም ብዙ ነገር ብናገር አያልቅም። እግዚአብሔር ሙሴን ከውሃ ካወጣው በኋላ ሙሴ ማለት በአማርኛ ሲተረጎም ተረፈ ማለት ነው። የንጉሱ ልጅ ነች ያወጣችው። ከውሃ አውጥቼዋለሁ፣ ከውሃ አትርፌዋለሁ ስትል ሙሴ አለችው። ስለዚህ በኢትዮጵያውያን አጠራር ተረፈ ማለት ነው፣ ከውሃ የተረፈ። እግዚአብሔር ከዚያ ዘመን ጀምሮ ነበር በዚህ ሰው ላይ ዓላማ የነበረው እና ወደ ግብፅ ምድር አስገባው። የሙሴን ታሪክ ስታዩ በጣም ልብ የሚነካ ነገር አለ። ዘጸአት መጽሐፍ ላይ የመጀመሪያው ምዕራፍ ላይ ሙሴ ወንድ ልጆች በሚታረዱበት ዘመን ነበርና የተወለደው። እናቱ እና እህቱ 3 ወር ከሸሸጉት በኋላ ከ3 ወር በኋላ ሊሸሽጉት አልቻሉም። ሕፃናት 3 ወር ከሆናቸው በኋላ ሲያለቅሱ ወንድና ሴት መሆናቸው ይታወቃል በሳይኮሎጂ። ልክ 3 ወር ካለፋቸው በኋላ ለቅሷቸው ወንድ ወይም ሴት መሆናቸውን ያስታውቃል። ስለዚህ እናትና ልጅ ተማከሩ። ታላቅ እህቱ ማርያም ምን እናድርግ? ሜዳ ላይ እንጣለው? ሜዳ ላይ ብንጥለው ደግሞ ጅብ ይበላውና ተሰቃይቶ ይሞታል። ሸለቆ እንጣለው? አይ እባብ ይበላዋል። ምን እናድርግ? ዓይናችን እያየ የፈርዖን ነገስታት ከሚያርዱት ሰይጣን በሙሴ በኩል እግዚአብሔር ሕዝቡን እንደሚታደግ ያውቅ ስለነበረ ወንድ ልጆችን እያስጨረሰ ነው። ሰይጣን ሁልጊዜ በጥንቃቄ ነው ነገሮችን የሚያደርገው። ወንድ ልጅ ማለቅ አለበት ብሎ አወጀ። በጌታ ኢየሱስ ዘመንም ያደረገውን አይታችኋል። ጌታ ኢየሱስን ለማግኘት ነው። አሁን ሙሴን ለማግኘት ነው ያ ሁሉ ነገር የሆነው። ስለዚህ ስለተቸገሩ መጨረሻ ላይ በአባይ ወንዝ ሊጥሉት አሰቡ። ይህ የኛ ሀገር ወንዝ ማለት ነው፣ ወደ ግብጽ የሚሄደው ወንዝ አባይ። ስለዚህ እናቷ እንዲህ ያለች ይመስለኛል፣ የእሱ እናት፣ አንተ ያልታደልክ ልጅ ለመጨረሻ ጊዜ ጡቴን ጥባ፣ የግራ ጡቴንም ጥባ። በአባቶቻችን ኃጢአት ምክንያት እኛ በደል ሰርተናል፣ እግዚአብሔርን አሳዝነናል ብለው ቅርጫት ሰርተው በቅጥር አለቅልቀው ውሃ የማያስገባ ነገር በአባይ ወንዝ መጽሐፍ ቅዱስ ሲናገር በቄጠማ መካከል አስቀመጡት ይላል። ቄጠማ ያለበት ውሃ የረጋ ውሃ ነው፣ stagnant water ነው፣ አይንቀሳቀስም። ሙሴ ለመጨረሻ ጊዜ እናቱን ጡት ከጠባ በኋላ ደክሞት ስለነበረ ተኛ። ነገር ግን ከብዙ እንቅልፍ በኋላ ተነሳ። ስለዚህ መጽሐፍ ቅዱስ ሲናገር ሙሴ በዘጸአት መጽሐፍ የራሱን ታሪክ ሲጽፍ ሙሴ ያለቅስ ነበር ይላል። ሕፃኑ ያለቅስ ነበር ይላል። ይህንን ቃል በጣም ነው የምወደው። ለነገሩ ሙሴ ከጠዋቱም ቢሆን የለቅሶ ሰው ነው። ድሮም የሚቀባ ሰው የለቅሶ ሰው ነው። እናንተ የሚያለቅሱ ሰዎች ይቀባሉ። እግዚአብሔር ያስለቅሳችሁ ሆይ አሜን ይሁን። ታውቃላችሁ መጽሐፍ ቅዱስ ሲናገር ቁጥር 6 ላይ ምዕራፍ 2 ቁጥር 6 ላይ ሕፃኑ ያለቅስ ነበር ይላል። አለቀሰ አይደለም፣ ሊያለቅስ ነው አይደለም፣ አልቅሷል አይደለም፣ ለማልቀስ እየሞከረ ነው አይደለም፣ እያለቀሰ ነበር። ያለማቋረጥ ያለቅስ ነበረ። የእንግሊዝኛው መጽሐፍ ቅዱስም እንዲህ ብሎ ነው የገለጸው፣ he had been weeping፣ ያለቅስ ነበር። ሙሴ በእናቱና በእህቱ ተጥሎ ከሩቅ ሆነው ይመለከቱታል። ጡቱን ጠብቶ ካረፈ ከተኛ በኋላ ያለቅስ ነበረ። በዚያን ቀን በነገራችን ላይ ሙሴ የኖረበት ዘመን ጌታ ኢየሱስ ከመምጣቱ ከ1500 ዓመታት በፊት ነው። በሌላ አማርኛ የዛሬ 3500 ዓመታት ሙሴ በምድር ላይ ይመላለስ ነበር። በዚያ ዘመን በተጣለ ጊዜ የዛሬ 3000 ዓመታት የፈርዖን ንጉሥ ልጅ ልዕልቷ ምናልባት ሻወር የላት ይሆን? ስለዚህ ወደ አባይ ከረዳቶቿ ከደናግጡር ጋር ወደ አባይ በወረደች ጊዜ ሙሴ የተጣለበት ቦታ ላይ ነው ያረፈችው። ያን ጊዜ ሻወር የምትወስደው እዚያ ነው። ግብፅ ሞቃት ሀገር ነው። በግብፅ ወንዝ የለም ከአባይ በስተቀር። ስለዚህ በዚያ ቦታ ለመታጠብ ስትሄድ ሙሴ በቅርጫት ውስጥ ሆኖ ያለቅስ ነበረ። እጅግ ያለቅስ ነበረ። ያኔ እያለቀሰ ቅርጫቱን ከፈቱት። ከዛ በኋላ በቃ ይህ ልጅ ሙሴ ይባላል ከውሃ አውጥቼዋለሁ ብላ ስትታቀፈው ከእናቱ ያማረ ጠረን አላት፣ ጥሩ ሽቱ አላት፣ ሰውነቷ ንጹሕ ነው። ሙሴ ግን ያለቅስ ነበር። አይ እኔ በወንድሞቼ መካከል ነው ያደግኩ ብላ ደናግጡሯ ስትይዘው ሙሴ ግን ያለቅስ ነበር። አሁንም በሚያባብል ቋንቋ ሙሴን ሰውነቱን ጀርባውን መታ መታ እያደረጉ አይዞህ ማሙሽ ከእንግዲህ በኋላ ክፉ አያጋጥምህም፣ አንተ የታደልክ ነህ፣ ከውሃ ተርፈሃል ብለው በእጃቸው ቋንቋ ሲያናግሩትም ሙሴ ግን ያለቅስ ነበር። ሁሉም እየተቀያየሩ ሲይዙት ሙሴ ያለቅስ ነበረ። ሙሴ ከጠዋቱ የለቅሶ ሰው ነው ነው የምላችሁ። ያኔ በጣም እያለቀሰ ሲያስቸግራቸው ከሩቅ ሁና የምትቆጣጠረውን እህቱን ጠረቻት። ሙሴ በማርያም በታላቅ እጁ ሆኖ አይዞህ እህትህ እኮ ነኝ፣ እኔ እኮ ግብፃዊ አይደለሁም ያሳደግኩ ሽሩሩ ብዬ ብላ በቋንቋ በእጅ ቋንቋ በጣቶቿ ነካ ነካ ብታደርገውም ሙሴ ግን ያለቅስ ነበረ። ማን እንደ እናት። በዚህ ጊዜ እባክሽ ለዚህ ልጅ የሚያጠባ ዕብራዊ ሴት ፈልጊ ተብላ እህቱ ተልካ እናቱ በመጣች ጊዜ በእናቱ እጅ በሆነ ጊዜ ሙሴ ለቅሶ አቆመ። አሜን አሜን ይሁን። ሙሴ ለቅሶ ያቆመው እናቱ ስትይዘው ነው። አንዳንዶቻችሁ አንድ እፍኝ ቆሎ ስታገኙ ትንሽ ነገር እግዚአብሔር የጸሎት ርዕስ ሲያመልስላችሁ ታቆማላችሁ። እግዚአብሔር የጸሎት ሰው ያርጋችሁ። አሜን ያርጋችሁ። እናንተ ሰዎች ለቅሶ አታቁሙ። የሰራዊት ጌታ እግዚአብሔር ምድራችንን በቅባቱ ሊጎበኝ ነው። አሜን ይጎበኛል። የሙሴ ለቅሶ እናቱን ቤተ መንግስት ይዞ ገባ። የሙሴ ለቅሶ እህቱን ቤተ መንግስት ይዞ ገባ። የሙሴ ለቅሶ ራሱን ቤተ መንግስት ግብፅ ቤተ መንግስት ይዞ ገባ። የሙሴ ለቅሶ የእህቱን ታሪክ ቀየረ። የሙሴ ለቅሶ ለእናቱ አዲስ በጀት አስበጀተ። ለቅሶ የሚያለቅስ ሰው ነው የዘመዶቹን ታሪክ የሚቀይር። አሜን ይሁን። እናንተ መዘምራን ጸልዩ ነው የምላችሁ። እናንተ አልቅሱ። ያኔ የሰራዊት ጌታ እግዚአብሔር ታሪካችሁን ይቀይራል። አሜን ይቀይረው። ጌታ ሆይ በሉ፣ ለምድሬ ለወገኔ አልቃሻ አድርገኝ። አሜን ይሁን። ሙሴ የለቅሶ ሰው ነው። ሙሴ በለቅሶ ወደ ግብፅ ምድር ገባ፣ ወደ ፈርዖን ቤት ገባ፣ ወደ ንጉሥ ቤት ገባ። በዚያ ዘመን ንጉሱ ወደ ቤት ባስገባበት ዘመን ወይም በሙሴ ዘመን በምድር ላይ ሁለት ታላላቅ ዩኒቨርሲቲዎች አሉ። የመጀመሪያው ዩኒቨርሲቲ የአቴንስ ዩኒቨርሲቲ ነው። የግሪክ ዋና ከተማ ውስጥ የሚገኘው የአቴንስ ዩኒቨርሲቲ። ያኔ ግሪክ ዓለም አቀፍ ቋንቋ ነው። ለዚህ ነው በሙሉ ሳይንስ፣ ባዮሎጂ፣ ጂኦግራፊ፣ mathematics፣ ፊዚክስ እነዚህ በሙሉ በግሪክ ቋንቋ የተጻፉት። ያኔ አዋቂ ጠቢብ ምሁር ሰው የሚባል የግሪክ ቋንቋ ያጠና ሰው ነው። ሁለተኛው ታላቅ ዩኒቨርሲቲ የሚባለው አሌክሳንድሪያ ነው። አሌክሳንድሪያ ሁለተኛው ከካይሮ ቀጥሎ የግብፅ ከተማ ነው። በዚያ ዩኒቨርሲቲ ነው ሙሴ የተማረው። ተመልከቱ፣ እናትና እህቱ በዚህ በግብፅ ምድር ተቀምጠው በፈርዖን ቤት እኛ ዕብራዊ ነን ይሉታል። ዕብራዊ ማለት የአብርሃም ዘር ማለት ነው። አይዞህ ምን ይታወቃል፣ የሰራዊት ጌታ እግዚአብሔር አንድ ነገር ተናግሯል። በዮሴፍ በኩል ተናግሯል። መጎብኘትንስ እግዚአብሔር ይጎበኛቸዋል ብሏል። ምናልባት በአንተ በኩል ሊሆን ይችላል እግዚአብሔር የሚጎበኘን። አይዞህ ይሉታል። የሰራዊት ጌታ እግዚአብሔር አንተ አይዞህ። በዚህ ደግሞ የግብፅ ሊቃውንት የአሌክሳንድሪያ ምሁራን ያስተምሩታል። Management ያጠናል፣ ህዝቡን ሊመራ ነዋ። ኢኮኖሚክስ ያጠናል፣ ህዝቡን ሊመራ ነዋ። ጂኦግራፊ ያጠናል፣ ህዝቡን ሊመራ ነዋ። አቤት የእግዚአብሔር እውቀት! አሜን። እግዚአብሔር አዋቂ ነው። በህይወታችን ሁሉ ያለፍንበት መንገድ በባህር እንጣል፣ በአባይ እንጣል፣ በግብፅ እንኑር፣ የተጓዝንበት ነገር ሁሉ እግዚአብሔር ለዓላማ ነው። አሜን። ተመልከቱ፣ በሙሉ የእግዚአብሔር ባሪያዎች መጽሐፍ ቅዱስን የጻፉ ሰዎች 40 ሰዎች ናቸው። ከ40ዎቹ መካከል ሙሴ ለየት የሚልበት በአንድ ምክንያት ነው። ሌሎች ካሉበት ዘመን ጀምረው ወደፊት የሚመጣውን ነገር ነው የጻፉት። ዳንኤል ካለበት ዘመን ጀምሮ ነው ወደፊት የጻፈው። ገና ስለ ጌታ ኢየሱስ ምጽአት ጽፏል። ኤርሚያስ ካለበት ዘመን ጀምሮ ነው የጻፈው። ጳውሎስ ካለበት ዘመን ጀምሮ ወደፊት የሚሆነውን ነው የጻፈው። ሙሴ ግን እግዚአብሔር ሰማይና ምድርን ከጻፈበት ዘመን ጀምሮ ጻፈ። አሜን ይሁን። ተመልከቱ፣ እግዚአብሔር ምን ይለዋል? እኔ እኮ ሰው አጥቼ ነውና እንዲህ ብለህ ጻፍልኝ። በእርግጥ አንተ የለህም ሰማይና ምድርን ስፈጥር፣ እንዲህ ብለህ ጻፍልኝ። ሰማይና ምድርን እግዚአብሔር በመጀመሪያ ፈጠረ፣ ውሃው ደግሞ ተፈጠረ። በውሃ ላይ የእግዚአብሔር መንፈስ ሰፎ ነበረ። በስድስተኛው ቀን ሰው ተፈጠረ። 6 የሰው ቁጥር ነው፣ 7 የእግዚአብሔር ቁጥር ነው። ቁጥሩ 666 ነው። ቁጥሩም የሰው ቁጥር ነው። ሰው በስድስተኛው ቀን ነው፣ ለሁለት ስለማይካፈል ያለምንም ቀሪ። ነገር ግን 7 ትርጉም አለው። 7 አብያተ ክርስቲያናት፣ የዲያቆናት ቁጥር 7 ይሁን። 7 መላእክት፣ ጌታ ኢየሱስ በቀኝ እጁ 7 ከዋክብት ይዟል። ራእይ 5 ላይ ጌታ ኢየሱስ 7 ዓይኖች አሉት፣ 7 ቀንዶች አሉት። ተመልከቱ፣ 7 ቀን፣ 7 ክፍለ ዓለም። በሰባተኛው ዓመት አትዝሩ፣ ቃርሚያ ልቀሙ። ጌታ ኢየሱስ ሲመጣ ራእይ 10 ላይ ሰማያት እስከ ዛሬ ያላሰሙትን ነጎድጓድ 7 ጊዜ ያሰማሉ። ኤሳው ያዕቆብን ስላሳደደው፣ ያዕቆብ ስለፈራ ያዕቆብ ለኤሳው 7 ጊዜ ሰገደ። ያዕቆብ ለራሔል 7 ዓመት ተገዛ። እንስሳት ወደ መርከቡ 7 7 ሆነው ይግቡ። ይሄ ሌላ ትርጉም ነው። ለማንኛውም 7 ቁጥር ሌላ ሚስጥር አለው። አጥና መጽሐፍ ቅዱስ። አንተ ብሎ አገልጋይ በቃል ሙላት የለህም፣ እዚህ እየወጣ ህዝቡን ታስቸግራለህ። መጀመሪያ ቃሉን ብላ። እግዚአብሔር ሕዝቅኤልን አለው ብላ፣ ቃሉን ብላ። አሜን ይሁን። ስለዚህ እግዚአብሔር ሙሴን ሀ ብሎ እንደገና ወደ ኋላ ጻፈው። ታውቃላችሁ ነገር አንድ ነው። ሽንኩርት ሲላጥ አይታችኋል። ገለባ አለው። እየላጣችሁ ስትሄዱ ለስላሳ ነገር ነው የሚወጣው። እህቶች የኢኮኖሚ ችግር ስላለ ነው እንጂ በተለይ የውስጠኛዋን ክፍል መርጠው ወጥ ቢሰሩ ወጡ በጣም ነው የሚጣፍጠው። ልክ እንደዚህ ነው። ዛሬ በሙሴ ሕይወት ውስጥ ያላችሁ እንደ ሙሴ የተጣላችሁ ሰዎች፣ በግብፅ ምድር ያላችሁ ሰዎች ገለባው ሲነሳ ከላይ ያለው ነገር ሲነሳ መልካም ይወጣል። አሜን አሜን። ሰዎች ደጉ፣ አሜን። ሰዎች ደጉ። ለካስ እግዚአብሔር ፈርዖን ቤት ያስገባው ዘፍጥረትን ሊያጽፈው ነው። ለካስ እግዚአብሔር ዘጸአትን ሊያጽፈው ነው። ለካስ ዘሌዋውያንን ሊያጽፈው ነው። ለካስ ዘኍልቍን ሊያጽፈው ነው። ለካስ ዘዳግምን ሊያጽፈው ነው። አቤት የእግዚአብሔር አዋቂነት! ለዚህ ነው በግብፅ ምድር የምትንከራተተው። ለዚህ ነው በፈርዖን ቤት ነው የምትንከራተተው። ዘመን ሲመጣ ተቀብተህ ትወጣለህ። አሜን ይሁን፣ አሜን ይሁን። እኔ ተጥዬ ይላል እሱ፣ እኔ በባህር የተጣልኩኝ ዛሬም እንዲሁኝ ይላል። እግዚአብሔር ግን እዚያ ስለ ከዋክብት እያጠና ነው። ታሪክ እያጠና ነው። ጂኦግራፊ እያጠና ነው። Politics እያጠና ነው። እግዚአብሔር ሆነ ብሎ ነው ይህንን ያደረገው። 40 ገና ነህ አለና አሰደደው። ወደ ምድያም ተሰደደ። ምድያም ማለት አብርሃም ከኬጡራ የወለደው ልጅ ነው። አብርሃም ከኬጡራ የወለዳቸው 6 ልጆች አሉ። ከነሱ መካከል አንዱ ምድያም ነው። ምድያም የሄደበትን ቦታ መድያም ብሎ ጠራው። ምድያም የምንለው የዛሬቱ የሰሜን የመን ምድር ነው። ዛሬ ከኤርትራ ጋር የሚዋሰነው ሰሜን የመን ሰነአ ሙሴ በግ የጠበቀበት ምድር ነው። አሜን አሜን። ገና አልጎረመስክም፣ ሰው ትገላለህ ማለት ነው። አሁንም አለና ሌላ በእውቀት ከታጠቀ በኋላ ትህትና ለማስተማር ወደ ምድረ በዳ ሄደ። ሰሜን የመንን ያያችሁ ሰዎች ካላችሁ ወደ ኤርትራ ባህር፣ ወደ ቀይ ባህር፣ የኛ ባህር የነበረው ማለት ነው። ወደዚያ ቁጥቋጦ ታያላችሁ። ካልሆነ ሰሜን የመን ለተወሰነ ጊዜ ወርጃለሁ። ቤቱ ከላይ ድንጋይ ነው፣ ግድግዳው ድንጋይ ነው። በዚያ ምድር እግዚአብሔር የውርደት ውርደት የአማት በግ መጠበቅ ነው። የአማት በግ 40 ዓመት አስጠበቀው። ጌታ ሆይ በሉ ቀባኝ እንጂ ትሁት ልሁን 40 ዓመት የአማት በግ ልጠብቅልህ።
የአማት በግ እኮ ነው። ዮቶር ደግሞ የምድያም ካህን ነው። ተመልከቱ፣ ከአማት ጋር ሚስትን ይዞ እንኳ 3 ቀን ማደር ከባድ ነው። በደንብ በግ ጠብቅ አንተ ይለዋል። ነግሬሃለሁ፣ አለበለዚያ እጆችን ግጥም አድርጌ አስሬ ነው ለንጉሱ ለፈርዖን እሺ፣ 40 ዓመት ሙሉ፣ 40 ዓመት በግብፅ ምድር፣ 40 ዓመት ደግሞ እዚህ በግ ይጠብቃል። ጌታ ሆይ መቼ ነው ዘመኑ የሚመጣው ይላል። 80 ዓመት ሞላው። አይ ሙሴ፣ ሙሴ ከርታታ ሰው ነው። ድሮም የእግዚአብሔር ሰው ከርታታ ነው። ድሮም የእግዚአብሔር ሰው አልቃሻ ነው። ድሮም የእግዚአብሔር ሰው አይሞላለትም። የእግዚአብሔር ሴት የተጣለች ነች። ብቻ የክብሩ እሳት ይመጣና እንነሳለን። ሃሌሉያ! ኤይ ለመቀባት ትፈልጋለህ፣ ሲነኩ ግን ያምሃል። ሙሴ የ40 ዓመት በግ ጠበቀ። 40 ዓመት ሙሉ። ያኔ ቅድም ያቺ ብትር ያልኳችሁ ከግብፅ ምድር ለምርኳዝ ይዟት የወጣች ነች። አሁን ግን ያችን ብትር እየጠበቀ የአማት በግ 40 ዓመት ሙሉ በምድረ የመን በምድረ ምድያም በረሃ በሆነበት ቦታ እዚያ ተቀመጠ። ለምን እንደሆነ ታውቃላችሁ? እግዚአብሔር እዚያ የወሰደው አንደኛ ትህትና ሊያስተምር ነው። ሁለተኛ ሙሴ የየመንን geographical location፣ የአገሪቱን አቀማመጥ፣ የመን ከማን ጋር እንደምትዋሰን፣ የመን ምን አይነት ሸለቆ እንዳላት፣ ምን አይነት በረሃ እንዳላት፣ ለምለም ቦታ የት ጋር እንዳለ፣ ምን አይነት ዛፎች እንደሚበቅሉ፣ ምን አይነት ፍሬ እንዳለ፣ መንገዱ በየት በኩል እንዳለ፣ ተራራ በየት በኩል እንዳለ ሊያስተምረው ነው። በኋላ የሰራዊት ጌታ እግዚአብሔር በክብር በኮሬብ ተራራ ተገለጠለት። ሙሴ አለው፣ አቤት። ጫማህን አውልቅ። የሰራዊት ጌታ እግዚአብሔር ዝርዝር ሁኔታ አይነግርህም። መጀመሪያ ጫማህን አውልቅ። ጫማው የሙሴ ጫማ made in Egypt፣ በግብፅ ሀገር የተሰራ ስለሚል ነው። የቅባት መጀመሪያ የቆምክበትን ስትተው ነው። ጫማህን ስታወልቅ ነው። ሁለት ሰዎች ጫማ አውልቁ ተብለዋል። አንዱ ሙሴ ነው፣ ሁለተኛው ኢያሱ ነው። የመጀመሪያው የቅባት ምንጭ ለቅሶ ነው። ሁለተኛ ጫማ ማውለቅ ነው። ምሳሌያዊ አነጋገር ነው። የቆምክበትን አውልቃ። በዘመድ ትመካለህ አንተ፣ በድርጅት ትመካለህ አንተ፣ በዘር ትመካለህ፣ በእውቀት ትመካለህ። የሰራዊት ጌታ እግዚአብሔር የቆምክበትን ሁሉ እስክትጥል እየጠበቅህ ነው። አሜን ይሁን፣ አሜን ይሁን። ጌታ ሆይ በሉ፣ አልቃሽ አድርገኝ፣ ጫማዬን አስወልቀኝ፣ ጸጋህ ይብዛልኝ። ሃሌሉያ። ጫማውን ካወለቀ በኋላ ነው ዝርዝር ሁኔታ የተነገረው። ጫማህን ሳታወልቅ እግዚአብሔር ዝርዝር ሁኔታ የሚነግርህ እንዳይመስልህ። ካወለቀ በኋላ የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ የአባቶች አምላክ ነኝ፣ ያለሁ የነበርኩ ነኝ፣ ሕዝቤን ታወጣለህ። ሃሌሉያ። ጫማ ስታወልቅ This is the technique of anointing። ይህ ነው የቅባት መሰረቱ። ከዛ በኋላ እግዚአብሔር ብዙ ነገር ተናገረው። ዱላህን አያት አምጣለው፣ ቀባው፣ እጅህን እዚህ ጋር አስገባለው። እጁን ሲያወጣ ሲያስገባ የሆነውን ታውቃላችሁ። እግዚአብሔር ቀባው። አሜን ቀባው። ከዛ በኋላ ህዝቡን መራ። ህዝቡን መራና ህዝቡን እየመራ ኑ ብሎ ከግብፅ ምድር ይዞ የሄደው በየመን በኩል ነው። ከዛ ህዝቡ እኛ በዚህ አንሄድም ሲሉ ተው ተው ባካችሁ፣ አሁን ነው የገባኝ። እግዚአብሔር 40 ዓመት ለካ ያስገባኝ እዚህ ቦታ የመን ያደረገው መውጫ መግቢያውን እንዳውቅ ነው። በዚህ እንሂድ ነው የምትሉ በእርግጥ ሜዳ መስሏችሁ ነው አይደለ? እልፍ ካላችሁ ዘንዶ አለ። የሰራዊት ጌታ እግዚአብሔር እኮ አስቀድሞ እዚህ መውጫ መግቢያውን እንዳውቅ ነበር። ሃሌሉያ! አይ የእግዚአብሔር እውቀት፣ አቤት የእግዚአብሔር እውቀት። ሙሴ ተጣልኩ ነው የሚለው፣ ተጣልኩኝ። እግዚአብሔር ግን ወደ የመን የላከው the purpose of sending Moses was to understand the geographical location of that particular area. አሜን። ዓላማው ወደዚያ የላከው ለምን እንደሆነ ታውቃላችሁ? መውጫ መግቢያውን እንዲያውቅ። ወደዚህ ነው ምንሄድ ይላሉ። ኧረ ተው እባካችሁ፣ አሁን ነው የገባኝ። ወደዚህ ብትሄዱማ ውሃ የለም። በዚህ በኩል ትንሽ ከሄድን በኋላ ውሃ አለ። 40 ዓመት ሙሉ የዮቶርን የአማቴን በግ ስጠብቅ ይህን መውጫ መግቢያ አውቃለሁ። ጥላ የለም፣ እንመለስ ይላቸዋል። እሺ፣ አቤት እግዚአብሔር አዋቂ ነውና ጨብጭብ። አይ እግዚአብሔር እውቀቱ፣ አሜን እልልታ፣ አሜን። እግዚአብሔር አዋቂ ነው። አሜን። እግዚአብሔር አዋቂ ነው። ሃሌሉያ። ሞገስ እንድታገኝ ትፈልጋለህ? ጥያቄው ክብር ነው። አሜን። ተንበርክከህ ጌታ ሆይ ክብር ስትል ሞገስ። አሜን።
ሞገስ ማለት ተቀባይነት ማለት ነው። አሜን ይሁን። ሁለተኛ እግዚአብሔር እንደዚህ አለው፣ በስምህ አወቅኩህ። እግዚአብሔር ሲቀባህ ስምህ ይገናል። አንዳንድ ሰዎች ፕሮግራም ያስከፍታሉ። አድራሻንካ ምናምን ይገርማል ይላሉ። እዚህ ቤተ ክርስቲያን ዲያቆን ከሆነ እደግ መጀመሪያ እንደው ጌታ ሰሞኑን እንዲህ የሆነ ቃል ልቤን ሞላው፣ እንደው ልፈነዳ ነው። ኧረ እባክህ ልትፈነዳ ነው እንዴ? ብትፈነዳ ይሻላል ሌላ ከምታፈነዳ። ከዛ በኋላ እሰብካለሁ። እንዲሁ እግዚአብሔር ፓስተር እንዲሁ እዚህ ጋር እግዚአብሔር ይመጣል ጸልዩ ይላል። ከዛ በኋላ የለውም እኮ ቃል ገና ህዝቡ ሲያየው ይህ የተቀባ ህዝብ እኮ ነው። እግዚአብሔር እኮ ሸፍኖ ነው እንጂ እናንተ ፊት እኮ የተቀባ ነው። አሜን ይሁን። ከዛ በኋላ ህዝቡን ሲያይ ክው ይላል። ክው ወደዚህ ዘወር ሲል ክው እግዚአብሔር ይላል። እንግዲህ ሊሰብክ እኮ ነው። እግዚአብሔር እግዚአብሔር እግዚአብሔር። እሺ ከዚያ በኋላስ ምን ትጨምር? እግዚአብሔር ጌታ ያሳድገን። አሜን አሜን። ጌታ ያሳድገን። ደግሞ አንዷ ገና ትንሽ ነገር ነው ልፈነዳ ነው። ለዚህ ህዝብ መልእክት አለኝ አለሽ? አዎ ጨፍኑ። ለእግዚአብሔር ክብር እናገራለሁ። እግዚአብሔር የሰራዊቱ ጌታ እግዚአብሔር እንዲህ ይላል፣ እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል። እሺ ምን ህዝቤን እጎበኛለሁ ብሏል። እሱማ መጽሐፍ ቅዱስም ተብሏል። አሁን ለየት ያለ መልእክት በዚህ ከተማ እንዲህ አይነት ነገር ይሆናል ብለሽ ግልጽ የሆነ መልእክት ነው። እግዚአብሔር ወደ ህዝቡ ይመጣል፣ የሚያከብሩኝን አከብራለሁ ተብሏል። እሱማ ተብሏል። ለአንቺ ሞገስ ቢሆን ብትዘጊ ነው። ዘጋ አድርገሽ ቤቱን ብትጸልይ ሞገስ ይሆናል። አሜን ይሁን። ጌታ ሆይ በሉ አሳድገኝ፣ አሳድገኝ፣ አሳድገኝ። ከዛ በኋላ እግዚአብሔር ምን አለ? በፊቴ ሞገስ አገኘ፣ በስምህ አወቅኩ። ሙሴ ሲሄድ ሙሴ ሊመጣ ነው ሲባል ኢያቡሳውያን ይቀርጻሉ። አረ የት ልንሄድ ነው? ኬጢያውያን መድረሻ ያጣሉ። አሞራውያን፣ ሞዓባውያን፣ አሞናውያን፣ ፌርዛውያን፣ ፍልስጤማውያን ሙሴ ሲባል ክው፣ ቦንኬ ሲባል የሆኑ ሰዎች ክው ይላሉ። ቦንኬ ሊመጣ ነው አዲስ አበባ ጃን ሜዳ ላይ ሊሰብክ ነው ሲባል ሰላማዊ ሰልፍ። ምን ነው ቦንኬ ሊመጣ ነው ከክብሩ የተነሳ። አሜን አሜን። ለቦንኬ ቅባት እናጨበጭባለን። ሃሌሉያ። ቦንኬ ሊመጣ ነው ሲባል ግርግር ማን ሊመጣ መጣ? ያ ፈረንጅ የት ነው ሀገሩ? ጀርመናዊ። እሱ የሚመጣ ከሆነ ሰላማዊ ሰልፍ። አሜን። እንደዚህ አይነት ሰዎች ይወለዱ። አሜን። ከጀርመን የበለጠ ቅባት ኢትዮጵያ ውስጥ ፈሰሰ። ሃሌሉያ ፈሰሰ። ሃሌሉያ ፈሰሰ፣ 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 ፈሰሰ። እንግዲህ እንዴት ይሁን? ኢትዮጵያውያን ተቀቡ። አሁን ደግሞ የት ይሁን? ገና ጀርመን ሄደን እንሰብካለን። አሜን። አሁንም በቦንኬ ላይ እጥፍ ድርብ ቅባት ይፍሰስ። የሰራዊት ጌታ እግዚአብሔር አሁንም ይህን ሰውዬ ይቀባው። አሜን። ይቀባ። ቦንኬ ሲባል ክው የተባበሩት መንግስታት ጸሐፊ አናን ኮፊ አናን ሊመጣ ነው ሲባል ዝም። ቦንኬ ሊመጣ ነው ሲባል ክው ምን ነው አይቻልም። ምድራችን የእግዚአብሔር ሰው እኮ ነው። የእግዚአብሔር ሰው እኮ ነው። ምንድን ነው ይሄን ያህል መጨነቅ? ሰይጣን መድረሻ አጣ። አሜን። ሰይጣን መድረሻ አጣ በሉ። ቀጥሎ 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 አሜን ይሁን። ልቀባ ነው በሉ። ልቀባ ነው። ተቀባሁ፣ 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 ተቀባሁ። የት ይድረስ እንግዲህ አሶሳ ሰይጣን። ወንድሞች ተቀባችሁ። እንግዲህ የት ይድረስ? ቦንኬ ከእንግዲህ አይመጣም። ከቦንኬ የበለጠ ቅባት ኢትዮጵያ ውስጥ ፈሰሰ። አሜን ፈሰሰ። ሃሌሉያ። ኤይ እንዲህ አይነት ሰዎች ይወለዱ። አሜን። ተመልከቱ። እግዚአብሔር ሲቀባችሁ ምን እንደሚሆን ታውቃላችሁ? በስማችሁ ላይ ስልጣን ይሆናል። አሜን። በፊቴ ሞገስ አገኘው፣ በስምህ አወቅኩ። ልክ ስትቀቡ አሜን ይሁን። ማን ሲቀባችሁ?
እግዚአብሔር።
ናስቲ ወንድም ዘላለም፣ ወንድም ዘላለም ሲቀባ ምን እንደሚሆን ታውቃላችሁ? ናዚህ ሁለት ማንም ፈልጋችሁ ነው? በእናንተ ምድር በአሶሳ ምድር አንድ የተቀባ የእግዚአብሔር ሰው አቶ ዘላለም የሚባል አለ። ይህንን ሰው ላኩልን። ቤተ ክርስቲያን ደግሞ ኧረ እንፈልገዋለን። እባካችሁ ምድራችንን ይርገጥ። አሜን። ከምኑ የተነሳ? Hello፣ ከምኑ የተነሳ? አሜን የሆነ hello፣ ስልክ እንደገና ማንን ፈልጋችሁ ነው? ዘላለም፣ ሚስተር ዘላለም፣ we want Mister ዘላለም። ከየት ነው? ከካናዳ። እግዚአብሔር ሲቀባችሁ ስማችሁ ይገናል። አሜን ይገናል። ለምን ይበለላል? ባካችሁ ለአንድ ሳምንት crusade፣ ኧረ እኛ እንፈልገዋለን። Hello፣ ከየት ነው? ከጃፓን። አሜን። ይህ ዘመን ይምጣ። Hello፣ ከየት ነው? ከደቡብ አፍሪካ። በእርግጥ ቋንቋ እንደማይችሉ ሰምተናል። ነገር ግን የአሶሳ መዘምራንን እንፈልጋለን። አረ እንፈልጋለን። እባካችሁ ይምጡና በቋንቋቸው ቢዘምሩም የእነሱ ቅባት ወደ እኛ ይፍሰስ። ሃሌሉያ! ከማን ክብር የተነሳ? ከማን ክብር የተነሳ? ከማን ክብር የተነሳ? Hello፣ ማንን ነው የምትፈልጉ? ወንጌላዊ ቢታውን። We need evangelist ወንጌላዊ ቢታውን እንፈልገዋለን። ከየት ነው? ከኮሪያ። በሱ ላይ የእግዚአብሔር ቅባት እንዳለ የቪዲዮ ፊልም አይተናል። ባካችሁ ላኩልን። No፣ ኧረ እሱን እንፈልገዋለን። አሜን። ይህ ዘመን ይምጣ። ማን ይህንን ያደርጋል? የክብሩ መንፈስ። አሜን አሜን የሆነ hello፣ ማንን ነው የምትፈልጉ? ፓስተር ከሊፋን እንፈልጋለን። ከየት ነው? ከሳውዲ አረቢያ እንፈልገዋለን ይህን ሰው። አሜን። ይህ ዘመን ይምጣ። አሜን ይምጣ። አሜን ይምጣ። ይምጣ ወይ አሜን። የቅባት ዘመን ይምጣ። ሃሌሉያ ሃሌሉያ።